ሰላም የእፎይ ቤተሰቦች እንደምን አላችሁ? ሰላም ናችሁ? በኢትዮጵያ፣ በኤርትራ፣ በአፍሪካ ያላችሁ ቤተሰቦች ሰላም ለእናንተ ይሁን። ከ burnout ለመዳን መተው ያለብን ስድስት ልማዶች በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። በትጋት እየሰራችሁ ካላችሁበት ወይም በከፍተኛ ትጋት እየሰራችሁ ካላችሁበት ስራ ሁኔታ ላይ ድንገት የዝለት ስሜት ተሰምቷችሁ ያውቃል? ስራውን የማቆም፣ ከዚህ በኋላ የመድከም፣ በቃ ለመስራት ፍላጎት የማጣት፣ ለምንም ነገር አቅም ማጣት ገጥሟችሁ ያውቃል? ከፍተኛ የሆነ ድካም፣ ዝለት አለው፣ በቃ ፍላጎት ማጣት አለው እና ይሄ ነው እንግዲህ burnout የምንለው ማለት ነው። ልንቆጣጠረው ባልቻልነው ስራ ምክንያት የሚመጣ ነው ማለት ነው burnout ማለት ነው። ሰዎች ለረጅም ጊዜ በአንድ ስራ ላይ ተጠምደው ከቆዩ በኋላ ከፍተኛ የሆነ የድካምና ዝለት ስሜት ይሰማቸዋል። ያ ነው burnout ማለት። እንግዲህ ያለማቋረጥ ረጅም ጊዜ ስንሰራው የምንሰጠው ምላሽ ነው burnout ለሚለው። በአንድ መስሪያ ቤት ለብዙ ጊዜ ይሰራሉ ሰዎች ያለምንም እረፍት። ትምህርት ቤት በቃ ለተከታታይ ጊዜያት ያለማቋረጥ ትምህርታቸው ላይ ብቻ ትኩረት ሰጥተው ያለምንም መፈናፈኛ ትምህርት ቤት ሲማሩም በኋላ የሚሰጡት ምላሽ burnout የሚባለው ይሆናል። የቤት ውስጥም ስራ እንደዛ ነው። ለረጅም ጊዜ በከፍተኛ ጫና ሰዎች ሲሰሩት burnout ለሚባለው ይጋለጣሉ ማለት ነው። እንግዲህ ያለንን ልማዶች እንደገና ማየት ማስተካከል በጣም አስፈላጊ ነው። ካልሆነ ግን ለአእምሮ ጤናችን አስጊ ነው የሚሆነው። እንግዲህ ማቆም ካለብን የመጀመሪያው ልማድ አንዱ ምንድን ነው? የአካል ጤንነትን ትኩረት መስጠት አለብን። እና የመጀመሪያው እንግዲህ ልናቆመው የሚገባው ልማድ ምንድን ነው? ለአካላችን ጤንነት ትኩረት አንሰጥም። ትኩረት አንሰጥም። ላለን physical health ትኩረት አንሰጥም። በቂ እንቅልፍ አንተኛም፣ ምግብ አንበላም፣ ምግብ እንዘላለን። ሰው ምግብ ይዘላል። እሺ፣ የተለያዩ ምክንያቶች ይኖሩናል። አንዳንድ ሰው ከኢኮኖሚ አንጻር ምግብ በቀን አንድ ብቻ ሊበላ ይችላል፣ በ2 ቀን አንዴ ብቻ ሊበላ ይችላል። ግን ለመብላት እየቻላችሁ ግን ምግብ ባትዘሉ ጥሩ ነው። መተኛትም እየቻላችሁ በቂ መኝታ፣ ምቹ መኝታም እያላችሁ እንቅልፍን ባትዘሉ ጥሩ ነው። በቂ እንቅልፍ ብትተኙ ጥሩ ነው። ምክንያቱም በቂ እንቅልፍና በቂ እረፍት፣ በቂ ምግብ ለአካላችን ጤንነት በጣም ትልቅ ጥቅም አለው። እነዚህ ግን በሌሉ ጊዜ፣ ለአካላችን ትኩረት ባልሰጠን ጊዜም ራሱ burnout ለምንለው ሁኔታ ልንጋለጥ ስለምንችል ማለት ነው። ሁለተኛው ልንተው የሚገባው ልማድ አሉታዊ ስሜቶች እንዲገዙን እንፈቅዳለን። ይህም ማለት ለምሳሌ አልፎ አልፎ ማዘን፣ መናደድ፣ መደንገጥ normal ስሜት ነው። አልፎ አልፎ ሰው ቢናደድ፣ አልፎ አልፎ ቢያዝን አይፈረድም። ነገር ግን ለብዙ ጊዜ የሚቆይ፣ ለምሳሌ ከአንድ ወር በላይ የሚቆይ ከሆነ ትኩረት ሰጥተን ማሰብ አለብን። ከአንድ ወር በላይ ሰው በተደጋጋሚ የሚናደድ ከሆነ፣ የሚያዝን ከሆነ፣ በትልቁም በትንሹም የሚነጫነጭ የሚቆጣ ከሆነ ቆም ብሎ ህይወቱን check ማድረግ አለበት። ምክንያቱም እነዚህ ትናንሽ እያልናቸው ግን የምንተዋቸው የምንዘላቸው ነገሮች በኋላ እየተደራረቡ ህይወታችንን ለከፍተኛ ጫና ይዳርጉናል፣ ዝለት ይዳርጉናል። በቃ ከዛ በኋላ ራሳችንን መቆጣጠር ያቅተናል፣ ስራ መስራት አንፈልግም። ላለንበት ነገር ምንም interest እናጣለን ማለት ነው። ከፍተኛ የሆነ ፍላጎት ማጣት ይገጥመናል ማለት ነው። እና ያው ትናንሽ ነገሮች ናቸው ታውቃላችሁ፣ ተደራርበው ብዙ ነገሮች ብዙ ጣጣ የሚያመጡብን። ገንዘብ በትናንሹ ሲወጣ አይታወቀንም። በትናንሹ ሰው ስንጎዳ አይታወቀንም። በኋላ ሲለየን ነው የሚገባን። በኋላ ኪሳችንም ባዶ ሲሆን ነው የሚገባን፣ በትናንሽ ገንዘብ እየወጣ ማለት ነው። እና ያው በትናንሽ ቀዳዳዎች የሚገቡ ፍሳሾች ናቸው፣ ውሃዎች ናቸው ትላልቅ ጀልባዎችን፣ መርከቦችን የሚያሰጥሙት ማለት ነው። ስለዚህ እንግዲህ አሉታዊ የምንላቸው ትናንሽ ነገሮች ላይ ትኩረት ሰጥተን ህይወታችንን መመዘን አለብን። ምክንያቱም እነሱን በተቀበልን ቁጥር፣ እነሱን ዝም ባልን ቁጥር burnout ልናደርግ ስለምንችል ማለት ነው። ሶስተኛው እንግዲህ ልንተወው የሚገባው ልማድ እረፍት አለማድረግን ነው። ሰው እረፍት አያደርግም። እኔ ለምን እንደሆነ አላውቅም። ሰው እረፍት ተብሎም አያርፍም አይነት። ያ የሚያርፉ ሰዎች አሉ፣ ግን ጥቂት ናቸው። በቃ ከልባቸው የሚያርፉ ሰዎች ጥቂት ናቸው። ያለማቋረጥ ስራ ይሰራሉ ሰዎች ለወራት፣ ለአመታት፣ ሁሌ በቃ ሁሌ። ስራው ግን ከልብ ነው የሚሰራው፣ እሱ ሌላ ጥያቄ ነው።
እንደሚፈለገው ለውጥ እየመጣ ነው ሌላ ጥያቄ ነው። ግን እየሰሩ ነው ለመባል ይሁን ደሞዝ እንዳይቋረጥ ይሁን ሰዎች ያለማቋረጥ ለመስራት ሲሞክሩ እናያለን። ያም በጣም ከፍተኛ ጫና አለው። Break አለመውሰድ በጣም ከፍተኛ ጫና አለው። ሰዎች በቃ ስልካችንን ስንጠቀም እኮ PC ም ስንጠቀም charge እናደርጋለን አይደል? የትኛው በምን ሰዓት ነው ቻርጁ የሚፈጥነው? ለምሳሌ ስልኩን ዘግተን power off አድርገን ወይም airplane mode ላይ ስናደርገው እኮ በፍጥነት ነው ቻርጅ የሚያደርገው። በቃ እንዲሁ ራሳችንን ከምንሰራበት ነገር ገታ አድርገን ጊዜ መውሰዳችን፣ እረፍት መውሰዳችን አቅም ነው የሚሰጠን። ስልካችንን ባትሪውን ዘግተን power off አድርገን charge ስናደርገው ወዲያው እንደሚሞላ በሙሉ ራሳችንን ከተለያዩ ነገሮች አቅበን ለራሳችን ጊዜ ስንሰጥ አቅማችን ይታደሳል፣ ጉልበታችን ይታደሳል። ስለዚህ ሶስተኛ ትኩረት ልንሰጠው የሚገባው ነገር እረፍት ማድረግን ነው ማለት ነው። አራተኛው ልንተወው የሚገባ ልማድ ችግርን ለራስ ብቻ አፍኖ መያዝ ነው። በቃ አንናገርም፣ የገጠመንን አንናገርም። እንዲህ እንዲህ ሆኛለሁ ብሎ ማውራት ኃጢአት ይመስለናል። እንዲህ እንዲህ ገጥሞኛል ብሎ ማውራት ስህተት ይመስለናል፣ ግን አይደለም። በቃ አሁን ለምሳሌ ሰዎች በጣም ተግተው በሚሰሩበት ቦታ ድንገት ይሄ ይሄ ነገር አይገባችሁም ሊባሉ ይችላሉ። ስራ እድገት አይገባችሁም ሊባሉ ይችላሉ። ደሞዝ አይገባችሁም ሊባሉ ይችላሉ። ጥቅማ ጥቅም በፊት የሚሰጣችሁ አሁን አይሰጣችሁም ሊባሉ ይችላሉ። ከውል ውጪ፣ ከተባባሉት ውል ውጪ ተጨማሪ ስራ ሰጥተው ያለ ተጨማሪ ክፍያ ተጨማሪ ስራ ሊያሰሯቸው ይችላሉ። እና ይሄ እነዚህ ነገሮች ሰዎች አፍነው ይይዛሉ። ለምንድነው ግን እንደዚህ የሚያደርጉት? ለምንድነው የማያሳድጉኝ? ምን አስበው ነው? ለምንድነው እኔ ላይ ብቻ እንደዚህ የሚሆኑት? እያሉ ስራው የፈጠረባቸው ጫና ሳያንስ በእነዚህ ደግሞ ነገሮች እያብሰለሰሉ ራሳቸውን ያስጨንቃሉ። በኋላ ደግሞ burnout ያደርጋሉ ማለት ነው። ስለዚህ ከጎን ካሉ ሰዎች ጋር ማውራት፣ ከአለቃ ጋር ማውራት፣ ከስራ ባልደረባ ጋር ማውራት፣ ስራው ላይ ብዙ ከቆየ ሰው ጋር ማውራት፣ እንዲህ እንዲህ ሲፈጠር ምክንያቱ ምንድነው? አልገባኝም፣ እኔም ጋር እንዲህ እንዲህ ሆኗል ብሎ ማውራት በጣም ትልቅ ጠቀሜታ አለው። አለማውራት ግን ሰዎች burnout እንዲያደርጉ ያደርጋል። እንግዲህ አምስተኛው ደግሞ በማንወደው ስራ ውስጥ መቆየት ነው ልንተው የሚገባው አንዱ ልማድ። ሰው የማይወደውን ስራ ለረጅም ጊዜ ይሰራል። Sure፣ ሁሌ የምንወደውን ስራ በቀላሉ ላናገኝ እንችላለን። ግን እንደው በማንወደው ስራ ረጅም ጊዜ ሰዎች መቆየት አለባቸው ብዬ አላስብም፣ አላምንም። ምክንያቱም በቃ ያንን ሰው ይገለዋል፣ ያንን ሰው አቅሙን ያሳጣዋል፣ ያንን ሰው በቁሙ ነው ህይወቱን የሚያሳጣው። አያድግበትም፣ አይማርበትም፣ አቅሙን አይጠይቅም፣ ችሎታውን አይጠይቅም፣ ያለውን talent አይጠይቅም። በቃ እንዲሁ በቀላሉ የሚሰራው አይነት ስራ ነው። እና በዚህ በዚህ ምክንያት ለምሳሌ የምታውቋቸው ሰዎች የሉም? አይምሯቸው በጣም አሪፍ የሆኑ ጀት የሆኑ ሰዎች፣ ምንም ነገር ሲያስቡ ወዲያው የሚያስቡ፣ ማለት አላ ፍጥነታቸው ሰውን የሚያስንቅ፣ ከጎኑ ያሉ ሰዎችን የሚያስንቅ፣ በቃ ችሎታ ያላቸው፣ የተለያዩ ነገሮችን በተግባርም ስራ ሲሰሩ ተግባር ላይ ጎበዝ የሆኑ ሰዎች፣ ሀሳብ ላይ ጎበዝ የሆኑ ሰዎች አሉ። ግን የገቡበት ስራ የማሰብ አቅማቸውን የገደለ፣ የገቡበት ስራ የሆነ creative አድርገው በእጃቸው መስራት የሚችሉትን talent የገደለ አለ እኮ እንዲህ አይነት ስራ፣ በቃ አቅማቸውን ችሎታቸውን የማይጠይቅ። እና ይሄም በሂደት ሰዎችን ለ burnout ሊዳርግ ይችላል። የመጨረሻውና ስድስተኛው ልንተው የሚገባው ልማድ የግል ህይወትን መርሳት ነው። ሰዎች ይረሳሉ የግል ህይወታቸውን። በጣም ስራ ስራ ላይ ከማተኮራቸው የተነሳ የግል ህይወታቸው፣ እጮኝነት ህይወታቸው ይረሳሉ፣ ትዳር ይረሳሉ፣ በግል የሚያሳልፉትን ጊዜ ይረሳሉ። ሙሉ ጊዜያቸውን፣ ገንዘባቸውን፣ አቅማቸውን ስራቸው ላይ ብቻ ያድርጉና በቃ በኋላ የግል ህይወታቸው ላይ ምንም ነገር value add ስላላደረጉ ድንገት ከስራ ሲወጡ ወይም ድንገት ዞር ብለው ህይወታቸውን ሲመለከቱ ከስራ ውጪ ህይወት እንደሌላቸው ሲረዱ በቃ አቅም ያጣሉ፣ ጉልበት ያጣሉ። እንግዲህ የእፎይ ቤተሰቦች በያላችሁበት ጠቃሚ ነገሮችን አግኝታችኋል ብዬ አስባለሁ። ህይወታችሁን እንግዲህ ከነዚህ ስድስት ልማዶች እንድትጠብቁ አደራ ማለት እፈልጋለሁ። የመጀመሪያው ለአካላችሁ ጤንነት ትኩረት እንድትሰጡ፣ ሁለተኛ አሉታዊ ነገሮችን ሁሌ ከመቀበል ራሳችሁን እንድታዘጋጁ፣ ሶስተኛው ደግሞ እረፍትን ደግሞ እንድታደርጉ፣ አራተኛው ደግሞ ችግሮቻችሁ ለራሳችሁ ብቻ እንዳትይዙ ከጎናችሁ ላላችሁ ሰዎች እንድታወሩ፣ አምስተኛው በማትወዱት ስራ እንዳትቆዩ፣ ማለት የምትወዱትን ስራ ደግሞ ጎን ለጎን በደንብ እንድትፈልጉ፣ ስድስተኛው እንግዲህ የግል ህይወታችሁ እንዳትረሱ፣ ለግል ህይወታችሁ ጊዜ እንድትሰጡ፣ ከስራ ውጭ ላለው ህይወታችሁ ጊዜ እንድትሰጡ ማሳሰብ እፈልጋለሁ። አብሬያችሁ የቆየሁት አማኑኤል ነበርኩኝ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ።